በዛሬ ቪዲዮ ተወዳጇ ሙዚቀኛ ሄዋን አብራ ቪዲዮ በሰራችው ሰው ምክንያት ተቃውሞ ቀረበባት። ሌላኛዋ ኩላሊቷን ለገበያ ሽያጭ ያቀረበችው ሰው።
ኩላሊቴንም የኔንም የሚገዛኝ እንደው ባገኘው።
ተወዳጇ ጋዜጠኛ ናፍቆት ለኢቢኤስ ቴሌቪዥን ምስጋናዋን አቀረበች።
እንክብካቤ ልነግርሽ አልችልም። በቃ ከጽዳት ጀምሮ፣ ከጥበቃ ጀምሮ፣ አብረው የሚሰሩት ዳይሬክተራችን፣ በቃ ምግብ በየአይነት ነው የሚመጣልኝ።
ዘቢባ ግርማ ይታደሉታል እንጂ አይታገሉትም እያለችን ነው።
ተፈጥሮ ነውና ይነጋል ይመሻል።
እነዚህንና ሌሎችንም እናንተን ፈታ ዘና ያደርጋሉ እንዲሁም ግርምትን ይጭራሉ ብሎም የእናንተ ምክርና ተግሳጽ ይፈልጋሉ ብዬ ያሰብኳቸውን ቪዲዮች ሰብሰብ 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 አድርጌ ከቻሳ በኮረኮንቻሳ ብዬላችኋለሁ። ውዶቼ እንዴት ናችሁ? እንኳን ወደ ኤፍራታ ቲዩብ የዩቲዩብ ቻናል በሰላም በጤና በፍቅር መጣችሁ። እንኳን ደህና ቆየኋችሁ። አረፍ አረፍ በሉ። እንግዲህ እንደተለመደ ሆይ ቤት ምን ይፈልጋል? ፍቅር ይፈልጋል። ፍቅር አሰጣጡ ደግሞ እጅግ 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 በጣም ቀላል ነው። Subscribe የምትል ያማረባት ያበበች ቆንጀት ቆንጀት ጀት ያለች በተናለች ቡቹሉሉን የምትመስል እንዳልል ቡቹሉሉ ከነህቷ ከቤት ጠፍተዋል ባልታወቀ ምክንያት እና subscribe እያደረጋችሁ ቤተሰብነታችንን እናጠናክረው። እንዲሁም like እና share አድርጉ። ሀሳብ አስተያየታችሁን ደግሞ comment ላይ ጻፍ ጻፍ በማድረግ ይህን ቤት ማሳደግ ይቻላል፣ ማበብ፣ መፍካት፣ ማደግ ይቻላል ማለት ነው። ወደ ቪዲዮ።
ግጥም መጻፍ ባልችል ቃላት በመደርደር አንቺን ቢገልጽልኝ ለእኔ በቂ ነበር። ግጥሙን ብጀምር መልክሽ ሆኔ በላይ አንቺን ስያረፍኩ ከወረቀቱ ላይ ሴት ልጅ የሚለው ቃል ሆነብኝ እንግዳ። ጨረቃን ባገኛ ከሰማይ ላይ ወርዳ አንቺን የሚገልጽ ሳጣሁልሽ በቃ ልነግርሽ ተነሳው ፍቅሬን በሙዚቃ።
የገባኝ አንድ ነገር ቢኖር ሁሉም ሰው ኑሮን ለማሸነፍ መክሊቱን ፍለጋ ተንከራቷል። እንግዲህ ወንድማችን ናዝራዊም ከዚህ ቀደም ጸጉር ነበረው፣ ድምፅም ነገር ነበረው፣ አልተጠቀምበትም እንጂ። የሰው ልጅ እንግዲህ የሚታወቅበት መንገድ እንግዲህ ይለያል። እንዲህ የለፋ ልጅ እንዲህ ይሄን የመሰለ ተስረቅራቂ ድምፁን ይዞ እንዲህ ለፍቶ ጥሮ ግሮ መጨረሻ ላይ ፊትህም የጅል ነው በሚለው መታወቁ በጣም በጣም ያሳዝናል። በእውነት ክህሎቱን ሳይጠቀምበት ጸጉሩ መመለጡ።
ተለመነ ፍቅረይ ተለመነ ብሰንኪ ፍቅርኻ ሞት ከይወስደኒ። ፍቅረይ ተለመነ፣ ፍቅረይ ተለመነ ብሰንኪ ፍቅርኻ ሞት ከይወስደኒ። ኣነ ብፍቅርኻ ካብ ተኣሰርኩ ንዘይትኾነኒ ናኻ መረፅኩ ህይወተይ ከሕልፎ እናተሳቐኹ፣ ህይወተይ ከሕልፎ እናተሳቐኹ ብሰንሰለት ፍቅሪ ንዓይ ኣሲርካኒ።
ሰሞኑን እንግዲህ ሔዋን ከዚህ ሰው ጋር በሰራችው ቪዲዮ ምክንያት በጣም በጣም ከፍተኛ የሚባል ተቃውሞ ተነስቶባታል። እንደተመለከታችሁት ማን ነው፣ who is this, who are you የሚያስብል ነገር ነው። ምክንያቱም ሰውየው ማን ነው፣ ሴትዮዋ ማን ነው፣ ምንድን ነው ግን ማን ነው ግን ምንድን ነው ሔዋን ከዚህ ሰው ጋር የምትሰሪያለሽ? ምንድን ነው እንደዚህ አይነት ሰው ጋር ያለሽ ግንኙነት? ጭራሽ አብረሽ ትደንሻለሽ፣ ፍቅሬ ተለመነኝ ምናምን። እኔ ብቻ አይደለሁም መቼም ብዙ ሰው እንዳየው ደንግጧል። እኔም ደንግጫለሁ። ይሄ ሰው ማን ነው? ሔዋን ግልጽ አድርጊልን እባክሽን፣ እባክሽን። ይሄ ሰው ምንድን ነች ይቺ ሰው? ሰሞኑን ሀገራችን ላይ በቃ ለሴት የቀረቡ ወሴዎች እየበዙ ነው እና ትንሽ እየተደበላለቀብን ስለሆነ ግልጽ አድርጉልን።
እባክህ አንተ እንደው ነገር አራር ነው የሚለው። እኔስ እችላለሁ። እንደው ሰው ቤት ስንሄድ እንኳን ዝም በል እባክህ፣ ምንም አታውራ እባክህ፣ ነገርህ አራር ነው የሚለው። አሁን ይኸውልህ የአባት ቤተሰቦች ቤት ልንሄድ ነው። እዛ ሄደህ አፍህን ብትከፍት እኔ እነግርሃለሁ። እባክህ እንዳታዋርደኝ። እሺ በቃ እነግርሃለሁ እባክህ። እና ደህና ናችሁ? እንኳን በሰላም መጣችሁ። ደህና ናችሁ? ደህና ነን እኛ። እንዴት ናችሁ ታዲያ እናንተ? እኛ ደህና ነን። ተጫወት እንጂ እኔ ልጅ ምን ነው ዝም አለ? አይ እናቴ ምንም ነገር እንዳታወራ ነገር አራር ይላል ብላኛለች። አራር? የምን አራር ነው የሚለው ደግሞ ነገሩ? ለምንድነው እንደዚህ የምትይው አንቺ? እኔ አንተ ነገር ለእኔ ማርማር ነው የሚለኝ እኔ ልጅ። አያቴ አንድ ጥያቄ ልጠይቅሽ። እሺ ጠይቀኝ። ምንድን ነው? እና ግን ይሄ ሁሉ ልጅ የወለድሽበት ምን ያህል ቢሰፋ ነው?
እውነትም አራር። እንደው ምን አይነት ልጅ ነው ያለሽ አንቺ?
አንዳንድ ልጆች እኮ አሉ ጌታን እንዴ እንዴ የሚያስብሉ።
አራዳ ስንቱን ሰብስባ አራዳ ፍቅር ያስተማረች አራዳ የሸገር
ችግር በቅቤ ያስበላል ሲባል ነበር የምናውቀው። አሁን ደግሞ ችግር ሽሮ በ straw ያስጠጣል ሆኗል። ኧረ ምን ጀመራችሁ?
ኩላሊቴን መሸጥ የምፈልግበት ዋነኛው ምክንያቴ አሁን የካርታና ፕላን 100,000 ብር ተጠይቄያለሁ። አሁን እዚህ ለምኖርበት ቤት ሳይሆን ለሌላ መሬቴ ስራዬንም በደንብ ሰፋ አድርጌ መስራት ፈልጋለሁ። መሰደድ አልፈልግም ድጋሚ እውነት ለመናገር እና መሰደድ ስለማልፈልግ አገሬ ላይ ሰፋ አድርጌ ለመስራት ደግሞ ብር ያስፈልገኛል። ያ ብቻ ሳይሆን ደግሞ የካርታና ፕላኑ ደግሞ ስሜ እስካሁን አልተለጠፈም። እውነቴን ነው የምላችሁ፣ ዱዓ እያረኩ ነው እንዳይለጠፍ። ለምን ከተለጠፈ በ3 ቀን ውስጥ ክፍያ ካልፈጸምኩኝ መሬቴ ወደ መሬት ባንክ ነው ገቢ የሚሆነው ማለት ነው። So ያ ነገር እንዳይፈጠር ወላሂ አላህም ጠዋት ማታ ያ ረብ የኔን ስም ወደኋላ አርግልኝ፣ እንደው ያላሰብኩትን ርዝቅ አላህ እስከሚሰጠኝ የኔን ስም ወደኋላ አርግልኝ እያልኩ ዱዓ አረጋለሁ። እና በቃ ጭንቅ ሲለኝ ኩላሊቴንም የኔንም የሚገዛኝ እንደው ባገኘው ብዬ ተመኘው ማለት ነው።
ሰሞኑን እንግዲህ አንድ እህታችን ኩላሊቴን መግዛት የሚፈልግ ሰው ካለ እባካችሁ ግዙኝ እያለች እያለቀሰች የሰራችውን ቪዲዮ እናስታውሳለን።
ኩላሊት መግዛት የሚፈልግ ሰው ካለ በውስጥ አውራኝ፣ እሸጣለሁ።
ከዛም ጋር ተያይዞ ኩላሊትን መሸጥ በሕግ እንደሚያስጠይቅ ጠበቃ ሰብለ አሰፋም ተናግራ እንደነበረም እናስታውሳለን።
ኩላሊትን እሷ በምትገልጸው መልኩ መሸጥ እስከ 5 ዓመት ለሚደርስ እስራት የሚዳርግ በመሆኑ እህታችን ወንጀል ውስጥ መግባት የለብሽም። ትክክለኛ አካሄድ አይደለም ይሄኛው።
የትኛው የምንተማመንበት አካል ኖሮን ነውና ነው እንደዚህ ሸጬ መሬቴን በስሜ ላዙር ምናምን የምንለው? በጣም እኮ careless ኦች ነን። ለጤናችን እኮ ጥንቃቄ የማናደርግ ሰዎች ነን። ብዙ ሰዎች እኮ ለቤተሰቦቻቸው ለመለገስ በሄዱበት እናንተም ታማሚ ናችሁ ተብለው ሰምተዋል። የኩላሊት ህመም እኮ በጣም ቀላል ነገር አይደለም። እንዴት እንዴት እያሰባችሁት ነው? ልክ እንደ እቃ ልሽጠውና እንትኔን cover ላድርግ ምናምን። ለማንኛውም ሰዎች ኩላሊት የሚለግሱት ወደው ደስተኛ ሆኖ ፈቅደው ምናምን ምናምን አይደለም። በቃ የቤተሰቦቻቸውን የታማሚ እህት ወንድሞቻቸውን ህይወት ለማስቀጠል ያላቸው ብቸኛና ብቸኛ ምርጫ ኩላሊታቸውን መለገስ ስለሆነ ነው ኩላሊታቸውን አውጥተው የሚለግሱት እንጂ ይሄ ገንዘብ መለዋወጫ ህይወትን መቀየሪያ ነገር ሆኖ አይደለም። እና እባካችሁ ታወሩትን ነገር ጥንቃቄ አድርጉ። ይሄ ነገር ደግሞ በህግም ደረጃ እንደሚያስጠይቅ ላስታውሳችሁ እወዳለሁ።
ኢቢኤስም ስለነበርኩኝ ብዙ memory አለኝ። የመጀመሪያዋ እርጉዝ host ነኝ እዛ ቤት ላይ። አርግዛ host ያደረገች ሴት የለችም ከኔ። Yeah, of course ሰራተኞች እኮ ያረግዛሉ፣ ግን እንዲህ ቲቪ ላይ እስከ 9 ወር የሰራ ሰው አልነበረም። እኔ ነበርኩ የመጀመሪያዋ እና እንክብካቤ ልነግርሽ አልችልም። በቃ ከጽዳት ጀምሮ ከጥበቃ ጀምሮ አብረው የሚሰሩት ዳይሬክተራችን በቃ ምግብ በየአይነት ነው የሚመጣልኝ። ምሳ ላይ እንትን ትበያለሽ ወይ፣ ዛሬ እንትን ይሻልሻል ወይ ምናምን ተብዬ ነው እና በጣም advantage ይሰጠኝ ነበረ። በቃ ሁሉም ሰው ብታይ makeup artist ኦቻችን ምናምን ጎንበስ ብለው ጫማዬን አስረው ልብሴን አስተካክለው ምናምን ነበር የሚያስገቡኝ እና የነበረው እንክብካቤ የእውነት በቃ ሁሌ እርጉዝ በሆንኩ እርጉዝ እንደዚህ ነው ያላቸው እንክብካቤ ነው ያልኩበት። እና በዚህ አጋጣሚ የኢቢኤስ staff ኦችን በጣም ነው የማመሰግነው። በጣም enjoy እንዳደርገው ምንም ይሄ ከምንም ነገር እንዳልጎድል አድርገው ነው እርግዝናዬን ያሳለፍኩት እና በጣም ነው የማመሰግናቸው። ሁሌ ሳስበው ብታይ በጣም ደስ የሚል memory ነው ያለኝ።
ደስ ይላል። ሰው የወጣበትን ሲያመሰግን የተደረገለትን thank you ሲል በጣም ደስ ይላል። ሊበረታታ የሚገባ ነው። እኔ በግል የናፍቂ በጣም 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 አድናቂ ነኝ። ኢቢኤስ ቴሌቪዥን ላይ በነበረችበት ጊዜ ጨዋነትና እውቀት በታከለበት መንገድ ነው የምታቀርበውና አቀራረቧ፣ respect ቷ ምናምን በጣም ነው የምወድላት። ከኢቢኤስ ከወጣች በኋላ ሌሎች የቴሌቪዥን ጣቢያዎች ላይ ባናያትም በቅርቡ ግን አንድ የቲቪ ጣቢያ ጋር እንደተፈራረመች እና በቅርቡም ስራ እንደሚጀምሩ ይፋ አድርገው ነበር። እንግዲህ ይቅናሽ። ሰማያዊ እንትን የለበሰው በቃ ታትሮ ነው የደፈቀው ግን።
Samsung Galaxy S24 Ultra 5G 256 GB በ12 RAM ነው። ዋጋውን comment ላይ ተመልከቱ። የቀደመ ይውሰድ።
የቀደመ ይውሰድ። ትንሽ ተጎምጧል።
ገንዘብ ካለህ shape ዋ የሚያምር ሴት ታገባለህ። መኪና ካለህ ወገቧ ቀጠን ያለ፣ shape ኦቿ ቂጧ ወጣ ያለ ሴት ታገባለህ። ቤት ካለህ ደግሞ ሁሉ ነገር የተሟላላት ሴት ታገባለህ። ያው እንግዲህ ይሄ ሁሉ መስፈርት ነው ያልኩት። አንተ ደግሞ ምንም የለህም። ስለዚህ መምረጥ አትችልም ለማለት ነው። ያገኘኸውን እግረኛም ቢሆን የተገኘውን አግባ። Thank you, my brother.
እዚህ ምድር ላይ እኮ ቅማል ቅርጽ ቅማል ቅርጽ የሆኑ ሰዎች ናቸው በጣም በጣም እያስቸገሩ ነው ያሉት። ዲዲቲ ፊዲቲ ምናምን ጠፋ እንዴ አርገን ድምጥማጣቸውን እንድናጠፋ ምን አርጎ ነው የምትለን brother? I know ተበድረሃት ነው አስሬ ትነካካታለህ። መነጽሯ ምናምን ሰፍተሃለች። It's okay, it's okay። ያስጠብቡልሃል። የሀብታም ልጅ አይደለ? ፋራ ኬክ አይብላ ከበላ ነው የሚነቃው ይባላል። በቃ አንድ ሁለቴ ቦክሰኛ ምናምን አጎረሱሽ፣ ከዛ ጎፈላሽ፣ ከዛ የሀብታም ድምፅ ማውጣት ጀመርሽ። እውነት who are you ሰንደሌ፣ who are you? አንተ መስመር የሆንክ ሰውዬ ምን ፍጠሩ ነው የምትለን? እስኪ ምግብ ብላ። መሰረታዊ መፋፋት ይቀርሃል። ለጉራውም ቢሆን እኮ ትንሽ ሰውነት ያስፈልጋል። ትንሽ ገና ለገና ቺን ሰንሰለት አደረግኩ ብለህ ቡቺም ታደርጋለች እኮ፣ እነማን ችሎትም ያደርጋሉ። እና ቡቺ ቡቺ ስትለውም ሰንሰለት አለው አንገቱ ላይ። እንደውም brand ኡ ነው ይገርመሃል።
እኔ እንጃ ቡራቡል የሚሆን አይመስለኝም። ቡራቡል ሳትሆን አንተ ቡራ ከርከሮ ነህ፣ የትም አትደርስም።
እኔ ነው አንተ የነዘረው alien።
ድክ ድክ live ላይ ምንድን ነው
እንዴ? አንተ ኤሌክትሪክ ሲይዝ ሁላ እኮ አናት ነው የሚንቀጠቀጠው። አንተ አትንቀጠቀጥም። ምን ሆነሽ ነው?
ጭራሽ Preach ምናምን የክልል freak ምናምን ከክልል መተህ እያስጨነከ ምን አድርጎ ነው የምትለን?
ቡራ ከርከሮ በጣም ነው የተመቸኝ። በመጀመሪያ ዙር ነው ነጥብ ያስጣለው።
ያያችሁትም ነገር ቀልድ ነው። በቃ dorm ውስጥ የተደረገ ቀልድ ነው። ቀጥሎ address የማደርገው የ event ኡን ፎቶዎች፣ ይህንን ደግሞ ኮንሰርት የምትሄዱ ሰዎች፣ ክለብ የምትሄዱ
What's this? Huh? What's this?
Gotcha, bitch.
ከዚህ ቀደም ጆርዲን ቪዲዮ በሰራሁት እንግዲህ አንዳንድ በጣም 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 ቁንጽል ቁንጽልጽል ያላችሁ ሰዎች ደጋፊ ነሽ አንቺም እያስተባበልሽላት ነው ምናምን ብላችሁ እኔን ወቀስ ወቀስ አድርጋችሁ ነበረ። What, me? No, never ever never። እኔ መቼም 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 ቢሆን መቼም ቢሆን ደጋፊ አይደለሁም። አስረግጬ ልንገራችሁ፣ ደጋፊ አይደለሁም። መቼም ልሆን አልችልም። እና ተሳስታችኋል፣ እይታችሁ ልክ አይደለም።
እዚች ጋር በቪዲዮ የምትመለከቷት ሴት ለአመታት ይህንን የምታዩትን አሳ ነባሪ ለአመታት ስትቀልበው ነበረ፣ ስታበላው ነበረ፣ ስታጠጣው ነበረ። ልክ ከመሬት ስር ይጫወቱ ነበረ። ስትዋኝ ውስጥ ስትሰምጥ ያስወጣት ነበረ። በጣም ዋናን ከዚህ አሳ ጋር፣ ከዚህ አሳ ነባሪ ጋር ውሃ ውስጥ እንዴት መኖር እንዳለባት ተምራለች፣ ለአመታቶች ማለት ነው። እና ስትቀልበው ነበረ። ከሌሎች አሳ ነባሪዎች ለየት ብሎ እንዲኖር ውብ አድርጋ በምትመለከቱት መልኩ እንዲኖር አድርጋው ነበረ። ነገር ግን በመጨረሻ በምትመለከቱት መልኩ ራሱ ያበላችሁ ያጠጣችሁ አሳ ነባሪ ከነ ህይወቷ ውጧታል ማለት ነው፣ በምትመለከቱት መልኩ። እሺ፣ አንዳንድ ሰዎች እንዲነሱ ምክንያት የሆናቸው ሰዎች፣ እንባቸው እንዳይፈስ እንባቸውን የጠረግንላቸው ሰዎች፣ ከጎናቸው የቆምንላቸው ሰዎች፣ የደገፍናቸው ሰዎች ከጀርባ ሆነው የሚወጉን፣ ይሄ ምሳሌ ሊሆናችሁ ይገባል። ከጀርባ ሆነው የሚወጉን እነሱ ራሳቸው ናቸው።
የሞታችን መጨረሻ መጥፊያችንን መጨረሻ የሚሆኑት የደገፍናቸው ሰዎች ናቸው። የበላነውን ያበላናቸው ሰዎች፣ የጠጣነውን ያጠጣናቸው ሰዎች፣ ያመንናቸው ሰዎች፣ አምነን የቀረብናቸው ሰዎች በመጨረሻ መጥፊያችን የሚሆኑት እነሱ ናቸው። አያችሁ፣ ለዚህ በጣም የሚጠላችሁን ሳይሆን በጣም የሚወዳችሁን ሰው ተጠንቀቁት።
እንግዲህ ሰሞኑን ደግሞ አንድ አሳዛኝ ክስተት ከተከሰቱት መካከል ይሄኛው አንዱ ነው። እንግዲህ ስንት ዓመታት ሙሉ ዋጋ የከፈለችለት አሳ ነባሪ በሚያሳዝን ሁኔታ ራሷን በልቷታል። በጣም ያሳዝናል።
አዶናይ ሴጋ ቢሆንልኝ ደስ ይለኛል።
ይቅርታ፣ ሰላም ነው ማ?
ወይ እናት።
አስደነገጥኩሽ?
አዎ ትንሽ።
እሺ፣ ፍቃደኛ ከሆንሽ ለቲክቶክ ቪዲዮ እየሰራ ነው።
Okay፣ እሺ፣ ችግር የለውም።
እሺ፣ እኔ የምጠይቀው ስለ ትዳር ነው። ሰው የወደፊት የትዳር አጋርሽ ምን አይነት ወንድ ቢሆን ትመኛለሽ?
አዶናይ ሴጋ ቢሆንልኝ ደስ ይለኛል።
እሱን የመረጥሽበት ምክንያት?
አንደኛ ስለማደንቀው፣ ከዛ ደግሞ በዚህ አጋጣሚ ወየ ቢለኝ በጣም ደስ ይለኛል። በጣም።
Okay፣ ሌላ ምክንያት የለም?
የለም።
Thank you.
አዶናይ ወዬ በላት፣ ወዬ በላት፣ ትችያለሽ፣ አንቺ ጀግና ነሽ። ሳታንዘላዝል ግደለኝ አለች ዮርዲ። እውነቷን እኮ ነው። እንደነዚህ አይነቱን እያየን አሁን እንደው ይህ ማለት ይነሳል። አዶናይ ቫልዚኔ እንግዲህ ወዬ በለኝ እያለች ትገኛለች። እቺ ኧረ ምን ጉድ ነሽ ለጉድ የፈጠረሽ የምትባል እህታችን እንግዲህ collab አድርጉና አሳዩ።
ተፈጥሮ ነውና ይነጋል ይመሻል።
ተወዳጇ ሙዚቀኛ ዘቢባ ግርማ እንግዲህ እርጉዝ እንደሆነች ይታወቃል። ታዲያ ባለቤቷም ኢሳያስ በዚህ መልኩ treat እያደረጋት ነው። ትዳራችሁን ያማረ የሰመረ ያርግላችሁ። በጣም ደስ ይላል። ብዙ ጨቋኞች፣ ብዙ ደብዳቤዎች፣ ብዙ ሚስታቸውን abuse የሚያደርጉ ወንዶች እንዳሉት ሁሉ እንደዚህ ደግሞ ሚስቶቻቸውን treat የሚያደርጉ፣ ፍቅር የሚሰጡ፣ የሚንከባከቡ በጣም ብዙ ሰዎች አሉ እና ሊበረታቱ ይገባል። ጎበዝ፣ ደስ ይላል። በርታ፣ ሚስትን መንከባከብ ያኮራል እንጂ አያሳፍርም። እንግዲህ ውዶች፣ የዛሬ ቪዲዮቼ እነዚህን ይመስሉ ነበረ። እንደወደዳችኋቸው ተስፋ አደርጋለሁ። በቀጣይ በሌላ ቆንጆ ቆንጆ ቪዲዮዎች ከች እላለሁ። ይህን ቤት እንግዲህ ያው በፍቅር ጎርፋችሁ አጥለቅልቁት፣ በፍቅር ጎርፋችሁ አጥለቅልቁት። Subscribe አድርጉ፣ like፣ share አድርጉ። ቶሎ እንዲደርሳችሁ የምለቃቸው ቪዲዮች የደወል ምልክቷን ተጫኑ። ሀሳብ አስተያየቶቻችሁን ጻፍ ጻፍ አድርጉ። እንደተለመደው ይሄን ብታስተካኪ፣ ይሄን ብትጨምር፣ ይሄን ብትቀንሽ የምትሉትን እናንተ ምክር እሰማለሁ። By the way እሰማለሁ። የማልሰማ የሚመስላችሁ አንዳንድ አካላት አላችሁ። እሰማለሁ እሰማለሁ እና ጻፍ ጻፍ አድርጉ። እንድሰራባቸው የምትፈልጓቸውን ቪዲዮዎች የቲክቶክ account ኤፍራታ ዝና ኒው ነው። እዛ ላይ at ን በማስቀደም mention አድርጉልኝ። ትመቹኛላችሁ። እስካሁን ስለነበረን ቆይታ በጣም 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 አመሰግናለሁ። Bye.